በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? መልካም ቀን የነበረው በክፉ ቀንና ወራት ሲወሰድ፣ የቀረበን ሲርቅ፣ ያጀበን ሲበተን፣ ተስፋ ያደረግነው ፊቱን ሲያዞርብን፣ ሕይወት ብርቱ ሰልፍ ሆናብን በጭንቀት ወጥመድ ተይዘን ግራ ሲገባን፣ በዚህ ውስጥ ሁሉ በሚያልፍ ቀን ውስጥ የማያልፈው ግሩም ድንቅ የሆነው አባታችን እግዚአብሔር፣ ጨለማ የማይገታው፣ ተራራ የማይገድበው፣ የተዘጋ በር የማይወስነው፣ ኃይሉ የበረታ፣ ክንዱ የጸና ንጉሥ አምላካችን በቸርነቱ ጠብቆ ባለን ጊዜ ላይ ይችን ጊዜ ጨምሮ እንድናመሰግነው የፈቀደና የወደደ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። በአዳም ዘር መካከል በእሾህ ውስጥ እንዳጌጠ ጽጌረዳ በመዓዛ ቅድስና ተጠብቃ የንጉሥ ክርስቶስ አማናዊት መቅደስ በመሆን ለዓለም ሁሉ ምክንያተ ድኅን ከሆነችው ከእናታችን ከቅድስት ድንግል ማርያም እግዚአብሔር ረድኤት በረከትን ያሳትፈን። ዛሬ እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርታችን ርዕስ ሴቶች የሴት ልማድ ወይም ወር አበባ በእነሱ ላይ ሲከሰት ከምን ይከለከላሉ በሚል መሰረታዊ ነጥብ ላይ እንነጋገራለን፣ እንማማራለን። እግዚአብሔር ከሁላችን ጋር ይሁን። የትምህርቱ መሰረታዊ ዓላማ በአንድም ይሁን በሌላ በእህቶቻችን ላይ አድሮ ይህ ጥያቄ በየጊዜው ሲነሳ እንሰማለን፣ እናስተውላለን። ነገር ግን ወጥና ግልጽ የሆነውን መልስ ለመመለስ መጽሐፍ ቅዱስን መሰረት አድርገን ቤተ ክርስቲያን የራሷ የሆነ መመሪያና ስርዓት ያላት ስለመሆኑ ጥንታዊትና ታሪካዊት ብሔራዊት የሆነችው እናታችን ቅድስት ቤተ ክርስቲያን ለዚህ ግልጽ የሆነ ትምህርት ስላላት እሱን መሰረት በማድረግ እንደ እግዚአብሔር ፈቃድ እንማማራለን፣ እንነጋገራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በዚህ ርዕስ ላይ ስንነጋገር የምንነጋገርባቸው አራት ነጥቦች አሉ። የመጀመሪያው የወር አበባ ስያሜው ምን ማለት ነው? ሁለተኛ፣ የወር አበባ ጥንት ታሪኩ ምን ይመስላል? ሶስተኛ፣ እውን የወር አበባ ርኩሰት ነውን? አራተኛውና የመጨረሻው በወር አበባ ወቅት መከልከል የሚገባው ከምንና ከምንድን ነው? አሁንም በድጋሜ አምላካችን እግዚአብሔር ከሁላችን ጋር ይሁን። የወር አበባ የሚለው ስያሜ ምንድን ነው የሚለውን ጠንቅቀን ከማወቃችን በፊት ወንዶች ለአቅመ አዳም፣ ሴቶች ለአቅመ ሔዋን ሲደርሱ እድገታቸውን የሚያመላክቱ የተለያዩ አካላዊም ሆነ ስነ ልቦናዊ የሆኑ ተፈጥሯዊ ክስተቶች በላያቸው ላይ እናስተውላለን። በዚህም መሰረት በሴቱ ላይ ከሚስተዋሉ አዲስ ልማዶች አንዱና ዋነኛው የሴት ልጅ ለአቅመ ሔዋን ስትደርስ የሴት ልማድ በእርሷ ይታያል። የወር አበባ ማለት ነው። ቅድም እንደተናገርኩት ይህ የወር አበባ የሚለው ስያሜ ምን ማለት ነው? የወር አበባ ወርና አበባን ከሚሉ ሁለት ቃላት ላይ የተገኘ ስም ነው። የወር አበባ የተባለበት ምክንያትም በየወሩ የሚከሰት በመሆኑ ነው። አበባ የተባለበት ምክንያት ደግሞ ሴቶች ልጆች በእጽ በየወሩ የሚያዩት ደም በአበባ የሚወልዷቸው ልጆች ደግሞ በፍሬ ስለሚመሰሉ ነው። መጽሐፈ ሥነ ፍጥረት ከመጽሐፈ ምስጢር ጠቅሶ ይህንን ሲያስረዳ ለአንድ ተክል አበባው ቀድሞ ፍሬው እንደሚከተል ለሴት ልጆችም በመጀመሪያ የወር አበባ ቀድሞ ይታያቸዋልና በኋላ ልጅ ለመውለድ ይበቃሉ በማለት ይጠቅሰዋል። በመጽሐፍ ቅዱስ ውስጥ የወር አበባ በሌሎች የተለያዩ ስያሜዎች ሲጠራ እናያለን። ለዚህም ለአብነት የምናየው በኦሪት ዘፍጥረት ምዕራፍ 18 ቁጥር 11 ላይ አበ ብዙኃን ተብሎ የተነገረለት አባታችን አብርሃም ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሎ እግዚአብሔር አምላክ በተስፋ የጎበኘው፣ ይህንን የተስፋ ቃል በተስፋ ሲጠባበቅ የነበረው አብርሃም ጉልበቱ ሲዝል፣ ሚስቱም ሳራ የሴት ልማድ ከሷ እንደራቀ መጽሐፍ ቅዱስ እንዲህ ሲል ይናገራል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 11 ላይ በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር ይላል። ስለዚህ ይህ የወር አበባ የሚለው ስያሜ በመጽሐፍ ቅዱስ ውስጥ ልማደ አንስት ወይም የሴት ልማድ በሚል ይጠራል። በሌላ መልኩ በኦሪት ዘፍጥረት ምዕራፍ 31 ቁጥር 35 ላይ እናታችን ራሔል አባቷን ላባ እንዲህ ስትል ትናገረዋለች። በፊትህ ለመቆም ስላልቻልሁኝ አትቆጣብኝ፣ በሴቶች የሚደርስ ግዳጅ ደርሶብኛል አለችው። ሌላው የወር አበባ ስያሜ እዚህ ጋር ራሔል እንደገለጸችው በሴቶች የሚደርስ ግዳጅ ማለት ነው። ሌላው በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 7 እስከ 9 ላይ የተጻፈ ኃይለ ቃል አለ። ከዛ ላይም አደፍም ወደ ያዛት ሴት አትቅረብ ይላል። አደፍም ብሎ ይጠራዋል። ሌላው ምሁራን የቤተ ክርስቲያን ሊቃውንት ደመ ጽጌ በማለት ይጠሩታል። ትርጓሜውም የአበባ ደም ማለት ሲሆን ሴቶች በሚያብቡበት ጊዜ የሚመጣ በመሆኑን ለማመልከት ይህንን ስያሜ ይጠቀሙበታል። ሁለተኛው የወር አበባ ጥንት ታሪኩ ምን ይመስላል? የወር አበባ አዳምና ሔዋን በገነት በነበሩበት ጊዜ በሔዋን ላይ አልተከሰተም ነበር። ምንም እንኳን በውስጧ ደመ ጽጌ ሆኖ ቢኖርም ወደ ውጭ ግን የሚፈስ አልነበረም። በጥንተ አብሶ እግዚአብሔርን በድለው ከገነት ከተባረሩ ወደ ምድርም ከተጣሩ በኋላ ግን የበደል ውጤት ሆኖ በየወሩ መፍሰስ ጀመረ። ይህም ዕፀ በለስን በልተው ሲበድሉ ሔዋን ደግሞ ደመ ጽንስ በለስ አፍሳለችና ደሟ በየወሩ እንዲፈስ ፈጣሪ ስለፈረደባት ሔዋን ከገነት ውጭ ሆና ስትኖር ደሟ በየወሩ ይፈስ ጀመር። ይህም እንግዲህ የሰው ልጅ የእግዚአብሔርን ትእዛዝ ባለማክበሩ የተከሰተ ነው። ሦስተኛው እውን የወር አበባ እርኩሰት ነውን? በዚህ ርዕስ ላይ ብዙ ሰዎች የተለያየ አይነት አመለካከት ይኖራቸዋል። የተለያየ አይነት አገላለጽ ይኖራቸዋል። በዚህም ላይ የተለያየ አይነት ትርጓሜ እየተሰጠው ብዙዎች የተለያየ አይነትን ትርጉም እንዲይዝ አድርገውታል። ነገር ግን ምስጢሩ ምንድን ነው? እውን የወር አበባ እርኩሰት ነውን ለሚለው ጥያቄ አንዳንድ ሴቶች በወር አበባ ወቅት እርኩስ ነኝ በሚል ሰበብ መስቀል አይሳለሙም። ከጸሎትና ከቅዱሳት መጻሕፍትን ከማንበብ የሚቆጠቡ አሉ። አንዳንዶችም ለጸበል ጻድቅ የሚሆኑ ማናቸውንም ሥራ ከመስራት ይከለከላሉ። በእውነት ግን ይህ ግን ፈጽሞ ስህተትና ሥርዓተ ቤተ ክርስቲያን ምንጭ የሌለው ተግባር ነው። በእርግጥ በዘመነ ኦሪት የወር አበባ እርኩሰትና መርገም የመርገም ምልክት ነበር። መጽሐፍ ቅዱስ በዘመነ ኦሪት የወር አበባን የምታይ ሴትን ለመጥቀስ በመርገሟ እርኩስ ሳለች ይላል፣ ባለመርገም ሴት ሲልም ይገኛል። ይህንን የመጽሐፍ ቅዱስ ኃይለ ቃል በኦሪት ዘሌዋውያን ምዕራፍ 18 ቁጥር 19 እንዲሁም በዚሁ በኦሪት ዘሌዋውያን ምዕራፍ 20 ቁጥር 18 ላይ በግልጽ ተጽፎ እናገኛለን። ከወር አበባ የነጻች ሴትን ለመጥቀስ ደግሞ በአንደኛ ሳሙኤል ቀዳማዊ ምዕራፍ 11 ቁጥር 4 ላይ ከርኩሰቷ ነጽታ ነበርና በማለት ይገልጻል። እንግዲህ እነዚህ ሁለት ጥቅሶች የወር አበባ በኦሪት የርኩሰት ምልክት እንደነበረ የሚጠቅሙና በግልጽ የሚያሳዩ ናቸው። ለነገሩ በኦሪት እንኳንስ የወር አበባ ይቅርና ጽድቅም እንደ መርገም ነበረ። ለዚህም ነው ታላቁ ነቢየ እግዚአብሔር ኢሳይያስ በምዕራፍ 64 ቁጥር 6 ላይ ሁላችንም እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው በማለት የተናገረው። ይህንን ቃል ብርሃነ ዓለም ቅዱስ ጳውሎስ ለሮም ምዕመናን ሲጽፍላቸው በሮሜ መልእክቱ ምዕራፍ 5 ቁጥር 12 ላይ እንዲህ ይላል፣ ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንደዚሁ ሁሉ ሆነ። ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአትን በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአትን አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና፣ ነገር ግን ስጦታው እንደ በደሉ መጠን እንደዚሁ አይደለም፣ በአንድ ሰው በደል ብዙዎች ሞተዋልና ይላል። እንግዲህ ኃጢአትን ባልሰሩት ላይ ሞት ሁሉ እንደነገሰ መጽሐፍ ቅዱስ ይነግረናል። በአዲስ ኪዳን ግን ከባቴ አበሳ የሆነው ኃይሉ የበረታው ክንዱ የጸናው ንጉሥ ራሱን ዝቅ አድርጎ ፍቅሩን በቤተልሔም የገለጸው ታላቁ ጌታ የትሕትና አባት ሕፃን ተወለደልን ብሎ አስቀድሞ ነቢይ ኢሳይያስ የተናገረለት ሕፃን ሆኖ ሳለ ንጉሥ፣ ሕፃን ሆኖ ሳለ አለቃ፣ ሕፃን ሆኖ ሳለ ዘላለማዊ ንጉሥ፣ ሕፃን ሆኖ ሳለ የሰላም አለቃ የሆነው ጌታ አምላክ ኢየሱስ ክርስቶስ ይህንን የመርገም ጨርቅ አጥፍቶልናል በደሙ። ከሞት በስተጀርባ ሕይወት፣ ከመቃብር በስተጀርባ ትንሣኤ እንዳለ አውጆልናል። ስለዚህም በአዲስ ኪዳን ይህ በብሉይ ኪዳን የነበረው የወር አበባ ወይም የሴት ልማድ ርኩሰት የሚለውን ስያሜ እንዳያገኝ አድርጎታል። መዘንጋት የሌለበት ነጥብ ግን በአዲስ ኪዳን የወር አበባ ርኩሰት ነው ማለት ቀርቶ መታሰብም የለበትም። እንዳውም የወር አበባን ርኩሰት ነው ማለት ከኃጢአትም አልፎ ከባድ ክህደትም ነው። ምክንያቱም መርገምን ርኩሰትን ያስወገደልንን የክርስቶስን ቤዛነት መጠራጠርም ነው ብሎም መካድም ነውና። መዘንጋት የሌለበት ነጥብ ግን የወር አበባ ርኩሰት ባይሆንም አደፍ የሚል ስያሜ ይኖረዋል። ርኩሰትና አደፍ ከፍተኛ ልዩነት አላቸው። ርኩሰት ውሳጣዊ ሲሆን የሚጠራውን በንስሐ ነው። አደፍ ግን በመታጠብ የሚጠራ ውጫዊ ነው። የወር አበባ በሰውነት ውስጥ እስካለ ድረስ አደፍ አይባልም። እንዳውም ዘር በሚገኝበት ታላቅ የሰው ልጅ ሀብት ነው። ከሰውነት ሲወጣ ግን አደፍ ይባላል። ይህም የሰው አካል የተለመደ ተግባር ነው። በሰውነታችን ውስጥ ሲኖር የሚጠቅሙ፣ ሲወጡ ግን በአፋ ግን አደፍ ወይም የማይጠቅሙ የሚባሉ እንዳሉ ማንም ሰው የሚያውቀው እውነት ነው። የወር አበባም እንዲሁ ነው። ስለዚህ የወር አበባ ርኩሰት ባለመሆኑ መስቀል ከመሳለም፣ ከመጸለይ፣ የቅዳሴን ጸበል ከመጠጣት፣ ቅዱሳን መጻሕፍትን ከማንበብ፣ ከመድገም አይከለከልም። አራተኛው በወር አበባ ወቅት መከልከል የሚገባው ከምንና ከምንድን ነው? ሴቶች የወር አበባ በሚያዩበት ወቅት ከአራት አበይት ነገሮች ይከለከላሉ። እነዚህም እንደሚከተሉት እናያቸዋለን። የወር አበባን የምታይ ሴት ባለትዳር ከሆነች በደሟ ወቅት ምንም እንኳን ባሏ ቢሆን ሩካቤ መፈጸም በመንፈሳዊ ሕግ አይፈቀድላትም። ይህንንም የሕክምና ባለሙያዎችም ቢሆኑ በደም ወራት የሚደረግ ሩካቤ በአብዛኛው ለአባላዘር፣ ለልዩ ልዩ ተላላፊ በሽታዎችና እንዲሁም ለኢንፌክሽን በቀላሉ ለመጋለጥ ምቹ ሁኔታ እንደሚፈጥር ይናገራሉ፣ ያስተምራሉ። በመንፈሳዊ አስተምህሮ ስንመለከተው ደግሞ የሰው ልጅ ዘር ክቡር ነው። ስለዚህ ሴት ልጅ በወር አበባ ላይ እያለች ሩካቤን መፈጸም ክቡር ዘርን እዳሪ ከሆነ ደም ጋራ ማዋሃድ ነውና ከባድም ኃጢአት ሆኖ ይቆጠራል። መጽሐፍ ቅዱስም እንዲህ ይላል በኦሪት ዘሌዋውያን ምዕራፍ 18 ቁጥር 19 ላይ እርሷም ይላል በመርገሟ ርኩሰት ሳለች ኀፍረተ ሥጋዋን ትገልጽ ዘንድ ወደ ሴት አትቅረብ ይላል። ማንኛውም ሰው ከባለመርገም ሴት ጋር ቢተኛ ኀፍረተ ሥጋዋን ቢገልጥ እርሷንም የደሟንም ፈሳሽ ገልጣለችና ሁለቱም ከሕዝቦቻቸው መካከል ተለይተው ይጥፉ ይላል። ኦሪት ዘሌዋውያን ምዕራፍ 2 ምዕራፍ 20 ቁጥር 18። እንግዲህ በእነዚህ ሁለት መሰረታዊ ጥቅሶችና እንዲሁም ደግሞ ምሁራን ያስቀመጡትን ነጥብ በመረዳት በዚህን ወቅትና በዚህን ሰዓት ሴት ልጅ የሴት ልማድ ሲታያት ከሩካቤ መከልከል ይኖርባቸዋል። ሁለተኛው ከመጠመቅ ነው። ሐዋርያው ቅዱስ ጴጥሮስ ይህንን ኃይለ ቃል ሲናገር በአንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ውሃ ይላል ደግሞ ማለት ጥምቀት የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ በማለት ይናገራል። ምን ማለት ነው? የውሃ ደግሞ ማለት ጥምቀት የሰውነትን እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። ጥምቀት ሀብተ ወልድና ሀብተ መንፈስ ቅዱስ የምናገኝበት ከሰባቱ ምስጢራት ቤተ ክርስቲያን አንዱ ታላቁ ምስጢር ነው። እንዲሁም ሰዎች በተለያየ የርኩስ መንፈስ በላያቸው ላይ ሲያድር በመጠመቅ ይህንን ርኩስ መንፈስ ከነሱ ላይ ይጠፋል። ሰዎች ሲታመሙ የሚፈወሱበት ቅዱስ ውሃ ነው። እግዚአብሔር ውሃውን ሲባርከው ውሃው ወደ ቅዱስ ጸበል ይቀየራል። ልክ እዛ ጋር መጻጉዕ ለዘመናት ያህል በአልጋ ተጣብቆ ሳለ ከአልጋው ላይ ወርዶ ወደ ውሃው የሚጨምረው ሰው አጥቶ በተስፋ ሲጠባበቅ የእግዚአብሔር መልአክ ከሰማይ ወርዶ ውሃውን ሲባርከው ውሃውም ጸበል ይሆናል፣ ቅዱስ ውሃም ይሆናል። የእግዚአብሔር መልአክ ከሰማይ ወርዶ ውሃውን በባረከው ሰዓት ቀድሞ ወደ ውስጥ የገባ ይፈወሳል ይላል። እንግዲህ ይህ ቅዱስ ውሃ ፈዋሽ አዳኝ ከሆነ ከርኩስ መንፈስ የምንላቀቅበት መንፈስን የሚያርቅ ውሃ ከሆነ ያልነጻ ሰው እድፍን ማስወገጃ ስላልሆነ በዛን ወቅትና በዛን ሰዓት የሴት ልማድ ከእርሷ ጋር ካለ መጠመቅ አትችልም ማለት ነው። ስለዚህም ነው ጥምቀት ስጋዊ እድፍን ማስወገጃ ስላልሆነ ከመጠመቅ በፊት ተጣጥበን ካፋዊ እድፍ ከጠሩ በኋላ መጠመቅ ይገባል እንጂ ከእድፍ ጋር ለመጠመቅ መቅረብም ተገቢ አይደለምና፣ ምክንያቱም የስጋ ንጽህና ለነፍስ ንጽህና ለንስሐ የመዘጋጀት ምልክት ምሳሌዋ ነውና፣ እንዲህም ከሆነ የወር አበባ ላይ ከላይ እንደተገለጸው አደፍ ይባላልና በወር አበባ ላይ ሳሉ መጠመቅ ክልክል ነው። ፍትሐ ነገሥት መንፈሳዊም የምትጠመቅ ሴት በምትጠመቅበት ወቅት አደፍ ቢመጣባት ወይም የሴት ልማድ ቢመጣባት እስክትነጻ ድረስ ትቆይ ይላል። ማለትም በወር አበባ ወቅት የሚደረግ ጥምቀትን በግልጽ ይከለክላል ማለት ነው። ስለዚህ እህቶቻችን ይህንን አውቃችሁ እንዲህ አይነቱን መንፈሳዊ ተግባር መከልከል ወይም መቆጠብ ያስፈልጋል ማለት ነው። ሶስተኛው ከመቁረብ ነው። ምንም እንኳን ለቁርባን የሚያስፈልገውን ቅድመ ዝግጅት ያጠናቀቁ ቢሆኑም ሴቶች ከደመ ጽጌ ሳይነጹ፣ ከወር አበባ ሳይነጹ ስጋውና ደሙን መቀበል አይችሉም። ይህንንም ስርዓት ተላልፎ ሴቶችን ከወር አበባ ሳይነጹ ወደ ቤተ ክርስቲያን እንዲገቡና ስጋውና ደሙን እንዲቀበሉ ያደረገ ቢኖር ዲያቆንም ይሁን ቄስ ከክህነቱ እንዲሻር ፍትሐ ነገሥት እንዲህ ሲል ይደነግጋል። ከግዳጇ ያልነጻች ሴት በደሟ ወራት ከቤተ ክርስቲያን አግብቶ ስጋውና ደሙን ያቀበላት ከማዕረገ ክህነቱ ይሻር ይላል ፍትሐ ነገሥት አንቀጽ 6 ላይ። ቅዱስ መጽሐፍም እንዲህ ይላል በኦሪት ዘሌዋውያን ምዕራፍ 7 ቁጥር 19 እስከ 21 ላይ፣ ሰውም የረከሰ ቢሆን ለእግዚአብሔርም ከሆነው ከደህንነት መሥዋዕት ሥጋ ቢበላ ያ ሰው ከሕዝቡ ተለይቶ ይጥፋ ይላል። ይህንን በተመለከተ የመጽሐፉ አስደናቂ አገላለጽ ደግሞ ማንም ይሁን ማንም፣ ንግሥትም ትሁን ነገሥታት፣ ባለጸጋም ትሁን ሀብታም፣ የባለሥልጣንም ልጅ ትሁን ማንም ትሁን ምንም፣ ከደሟ ሳትነጻ ሥጋውና ደሙን ልትቀበል እንደማትችል በግልጽ ያስቀምጣል። ምክንያቱም ቅዱስ ሥጋውና ክቡር ደሙ አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ቆርሶ፣ በዕለተ ዓርብ ደሙን አፍስሶ ሥጋውን ቆርሶ የዘላለም ሕይወት የምናገኝበትን የጽድቅ በረከት የጽድቅ መንገድ ያሳየን፣ በቃሉም ሲናገር ሥጋዬን የበላ ደሜን የጠጣ የዘላለም ሕይወትን ያገኛል እንዳለ ሁሉ የዘላለም ሕይወትን የምናገኝበት፣ የዘላለም ሕይወትን የምናገኝበት እውነተኛው መብልና መጠጥ ስለሆነ ለዚህ ለእውነተኛ መብልና መጠጥ ንጹሕ ሆኖ መቅረቡ ተገቢ ነውና በእንዲህ አይነት ወቅት ከመቅረብ መከልከል ያስፈልጋል። አራተኛው ቤተ መቅደስ ከመግባት ነው። ሴት ልጅ በወር አበባ ወይም በሴት ልማድ ሳለች ወደ ቤተ መቅደስ እንዳትገባ ስርዓት ተሰርቷል። ከግዳጇ ከነጻች በኋላ ገላዋን ታጥባ ትገባለች ይላል ፍትሐ ነገሥት አንቀጽ 6 300ም። ንጽሕናዋን ያልፈጸመች ወላድ፣ ከደመ ጽጌ ያልነጻች ሴት መቅደስ እንዳትገባ አዘዋል። እዚህ ጋር ትኩረት ሊሰጠው የሚገባ ነገር በወር አበባ ላይ ያለች ሴት ወደ ቤተ ክርስቲያን አትግባ ማለት ቤተ ክርስቲያን አትሂድ ማለት አይደለም። ቤተ ክርስቲያንም ሄዳ የመጀመሪያውን ቅጽር አጥር ከገባች በኋላ በመጠለያና በገረገራ ውስጥ ሆና ትጸልይ፣ ትማር፣ ማንኛውንም መንፈሳዊ ነገር ትከታተል እንጂ ወደ ቤተ መቅደስ ተደፋፍራ አትግባ ለማለት የተጠቀሰ ጥቅስ እንጂ ወደ ቤተ ክርስቲያን አትሂድ ወይም አትሂጂ የሚል አይነት መንገድ አይደለም። ይህም ማንኛውንም አደፍን ይዘን ወደ ቤተ መቅደስ የማይገባ መሆኑ እንጂ የተጋነነ የተለየ ምልክት የለውም። አንድ ሰው ወደ ቤተ መቅደስ ለመግባት መታጠብ፣ መንጻት፣ በተቻለ መጠን ሁሉ ቆሻሻን ማስወገድ አለበትና፣ ምክንያቱም ቤተ ክርስቲያን የንጹሕ ባህሪ የእግዚአብሔር ማደሪያ ማኅደረ መለኮት በመሆኗ ወደ ውስጧ ለመግባት በተቻለ መጠን እድፍን ቆሻሻን በማስወገድ ያስፈልጋልና የወር አበባ ላይ ያለች ሴትም ወደ ቤተ መቅደስ ከመግባቷ የምትከለከልበት አብይ ምክንያቱ ከዚህ አንጻር ብቻ ነው። በነገራችን ላይ ምናልባት በውጭው ዓለም ስንኖር የቤተ ክርስቲያኒቶቹ አሰራርና የቤተ ክርስቲያኒቶቹ ቅጥር ምናልባት በአገር ቤት እንዳለው አይነት ላይሆን ይችላል። ወደ ውስጥ ገብተን ማስቀደስ የማንችልበት አጋጣሚ እንዳለ ሁሉ ሆኖ ውስጥ ገብተን እንዳናስቀድስ ከበር ላይ ሆነን መጠለያው ላይ ከውጭ ሆነን ማስቀደስ የማንችልባቸው የተለያዩ አጋጣሚዎች ሊኖሩ ይችላሉ። ነገር ግን ሁኔታውንና ቦታውን በማገናዘብ ወደ ውስጥ ጠልቀን ባንገባም ጫፍ ላይ ሆነን ማስቀደስ እንደምንችል በዚሁ አጋጣሚ ለመናገር እወዳለሁ። ምክንያቱም እዚህ ሀገር ላይ እንደሚታወቀው በብርድ ሰዓት እጅግ በጣም ይበርዳል። በተለይ በሰሜን አሜሪካ የምንኖር ሰዎች ሁላችንም ጠንቅቀን እናውቀዋለን። በሙቀት ሰዓት እጅግ በጣም ይሞቃል። ውጭ ቆሞ ማስቀደስም የሚቻልበትም አጋጣሚ ላይኖር ይችላል። ውጪ ሆኖም ማስቀደስ ማመስገንም የማይቻልበትም አጋጣሚ ሆኖ ይቻላል። ውጪ ብንቆምም የማይሰማበትም አጋጣሚ ሊፈጠር ይችላል። ስለዚህ ወደ ውስጥ ጠልቀን ወደ ቤተ መቅደሱ መግባት ባንችልም፣ ነገር ግን ጠጋ ብለን ጫፍ ላይ ገብተን ማስቀደስ እንደምንችል ከወዲሁ ማሳወቁ ተገቢ ነው። ትልቁ ነገር ግን በዚህ ውስጥ ሁሉ ትልቁ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው እንዳለ መጽሐፍ፣ ትልቁ ፈሪሃ እግዚአብሔር ነው። በፍርሃትና በስርዓት እግዚአብሔርን በማገልገል የክብሩ ወራሾች ለመሆን አምላካችን ፈጣሪያችን እግዚአብሔር ይርዳን። በነገሮች ሁሉ ያስተማረን የመከረንና የገሠጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ጥያቄ ካላችሁ ወይም ደግሞ ሐሳብ ካላችሁ በ comment ኡ መስጠት ይቻላል። ለጥያቄያችሁ መልስ እንሰጣለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።